ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ከሰዋሰው መተግበሪያና YouTube channel የተገኙ ቁም ነገሮች የሚቀርቡበት።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ዘወትር እሁድ በዚህ ሰዓት።
ሰላም ሰላም፣ እንደምን አላችሁ የተወደዳችሁ የተከበራችሁ አድማጮቻችን? በትርታ 97.6 ላይ ከእናንተ ጋር ለ2 ሰዓታት ያክል ቆይታ የሚያደርገው ሰዋሰው ቅምሻችን እነሆ ተጀምሯል። እኔ አሸናፊ ሰለሞን፣ ናትናኤል ምትኬ፣ ሀና ባይነህ ከዚህ ከእንጦጦ ስቱዲዮ የተለያዩ እንደተለመደው የሚያዝናኑ አዳዲስ ጉዳዮችን፣ ከሳምንቱ የተሰሙትን ጉዳዮች ወደ እናንተ ሞቅ ሞቅ ያሉ ጉዳዮችን ይዘን መጥተናል። ብርዱም ጠንከር ስላለ ሞቅ እናደርጋችኋለን አይደል?
እውነት ነው። አድማጮቻችን እንደምን ከረማችሁ? ሳምንቱ እንዴት ነበር? አሹ እንግዲህ ሞቅ አድርጎ ጀምሮታል። የተለያዩ ጥንቅሮችን፣ የተለያዩ ፕሮግራሞችን እኔ አሹ ሀኒ እያጋፈረን እንግዲህ እስከ ፕሮግራማችን መጨረሻ እንቆያለን። እኔ ሳምንቱ እንዴት ነበር?
ሳምንቱ ቆንጆ ነበረ እንዳልከው ሞቅ አድርጎ ጀምሮታል አሹ ደስ በሚል መልኩ ለክረምቱ በሚስማማ
ሞቅ እንዲላቸው እኮ ነው። እኛም ሞቅ ይበለናል።
እውነት ነው።
ሞቅ ይበለን። አሪፍ ነው በጣም እንዳላችሁት ነው። እንደተለመደው ቆንጆ ቆንጆ ፕሮግራሞችን የሳምንቱን ወሬዎች፣ ሳምንቱን በታሪክ ድንቃ ድንቅ ወሬዎች የመሳሰሉት ጣዕም ካላቸው ሙዚቃዎች ጋር ይዘን መጥተናል። በተለይ በዚህ ሳምንት ደግሞ ከሰዋሰው መልቲሚዲያ አዲስ ነገር የሰማንበት ቆንጆ አልበም የተለቀቀበት ሳምንት እንደመሆኑ በጣም ቆንጆ ቆንጆ አድማጮች የሚወዷቸው እንዲሁም እኛም በጣም የወደድናቸውን ሙዚቃዎችም ስናደርስ የምንቆይ ነው የሚሆነው።
ልክ ነው። በዚህ በ2 ቀን ውስጥ ብቻ እንኳን እጅግ በጣም ጥሩ ተቀባይነት ያለው ሙዚቃን እያደመጠን ነበረ። አልበም ተለቆልናል። ከዛ በፊት ግን ከሳምንቱ እጅግ አዳዲስ ጉዳዮች የተነሱበት እንደዚሁም ደግሞ ሃይማኖታዊ ክብረ በዓሎች ከአዲስ አበባ ውጪ በክልል ከተሞች ሲከበርበት የነበረው ሀገራችን ሁሌም እንግዳ ተቀባይ መሆኗን የተመሰከረበት በሰላም እንግዲህ በሐዋሳ እንደዚሁም ደግሞ በድሬዳዋ የሚገኙ ክልላዊ አስተዳደሮች እንግዳ ተቀባይነታቸውን ያሳዩበት ሀገር እንደዚህ መሆኗን የታየበት ትልቅ ሃይማኖታዊ ክብረ በዓል ሲከበር ነበረ። ምናልባት ከተለያዩ አቅጣጫዎች ሐዋሳ ገብርኤል እንደዚሁም ደግሞ ወደ ቁልቢ ገብርኤል ብዙዎች የተሳተፉበት አንድ ላይ የሆኑበት ክብረ በዓልም ነበረ።
እውነት ነው። ትናንትና እንግዲህ የዓመቱ ገብርኤል ነበረ። የቁልቢ ገብርኤልና ሐዋሳ ገብርኤል ደግሞ በጣም ይከበራል። ብዙ ሰዎች ከተለያየ ካሉበት ቦታ ወደዛ ይሄዳሉ። ያው ለክልሉ የተለያዩ የቱሪዝም ፋይዳ ያመጣሉ መሄዳቸው። ክብረ በዓሉ ሃይማኖታዊ ክብረ በዓል ነው። በእርግጥ ያ ብቻ ሳይሆን ግን እዛ ሲሄድ ሰው ማረፊያ ይፈልጋል፣ መዝናኛ ቦታ ይፈልጋል፣ ካፌ ይፈልጋልና ይሄ ከቱሪዝም ጋር የሚያያዝ ነው። እዛ ደግሞ እንግዳ ተቀባዮች ነው እናውቃለን። ስለዚህ በደንብ ተስተናግደው ተመልሰዋል ብለን እናምናለን።
አዎ በጣም ትልቅ በዓል ነው አደለ? የቁልቢ ገብርኤል ዓመታዊ በዓል ከተለያዩ የሀገራችን ክፍሎች ብዙ ሰዎች ለማክበር በአዋሳ በድሬዳዋ የሚገኙበት ትልቅ የሆነ በዓል ነው።
የክልል ከተማ መስተዳድሮች ሳይቀሩ ለእንግዶች ከአቀባበል ከማድረግ ጀምሮ ሁልጊዜም የተለመደ ነው። በተለይ በድሬዳዋ የነበረው ሁነት ሁልጊዜም በየዓመቱ ከዓመት ዓመት እየጨመረ እየተስተካከለ የጸጥታ ጉዳይም በተመለከተ ማንም ሰው ምንም አይነት ስጋት ሳይገባው ያለፈ ክብረ በዓል ነበረ። በሐዋሳም እንደዚሁም ተመሳሳይ ነገሮች ነበሩ። በተለይ በሳምንቱ መጀመሪያ ላይ ምናልባት ቀናቶቹ ከመድረሳቸው በፊት የንግድና ኢንዱስትሪ የተለያዩ ቢሮዎች ከተማው ላይ ያለው የዋጋ ተመን መጨመር፣ መቀነስ የዚህን ያህል ዳሰሳ አድርገው ነው እንግዶቻቸውን በሰላም የተቀበሉትና ሁልጊዜም ኢትዮጵያውያን እንግዳ ተቀባይነታችንን እንግዳ ተቀባይነታቸውንም ጭምር የትም ቢሄዱ የታየበት ትልቅ ክብረ በዓል ነው። በመግቢያችን እንዳልሽው ደግሞ አንቾ ባሳለፍነው ሳምንት ስቱዲዮ ሆነን ስንለው የነበረው ነገር ነው። በሰዋሰው መልቲሚዲያ አዲስ ነገር ከሚቀጥለው ሳምንት ይዘንላችሁ እንመጣለን፣ አዳዲስ ነገሮች አሉ ስንል ነበረ። እንግዲህ አዲሱ ነገር ማህሌት ወንድሙ ከዚህ ቀደም ደግሞ በሰዋሰው ቅምሻ በትርታ 97.6 ላይ እንግዳችን የነበረችው ቆንጆ አልበም ለአድማጮች አድርሳ
በጣም እንግዲህ ማህሌት ሙዚቃ እንዴት ስትጀምር እንደነበረ ሁላችንም እናስታውሳለን። በአጋጣሚ ነበረ የተጀመረው የእሷ የሙዚቃ ህይወት። እንግዲህ ከዛ በፊት ትሰራ ነበር ከጓደኞቿ ጋር። በአንድ የቴሌቪዥን ጣቢያ ቀርባ ባቀረበችው performance ነው እንግዲህ ፕሮዲሰር አግኝታ ከዛ ለሁለተኛ ስሯ መታለችና አንዳንዴ ሙያና ሙያተኛው ሲገናኝ እንደዚህ አይነት ነገር ይፈጥራልና በጣም ቆንጆ አልበም ነው የተሰራው። አድማጮቻችንም ይወዱታል ብለን እናስባለን። በርቺልን እንላለን።
ማሂ እንግዲህ እንዳልከው አሹ በሰዋሰው ቅምሻ ፕሮግራማችን ከጥቂት ወራት በፊት እንግዳ አድርገን ይዘን መተን ነበረ። ያኔ የመጀመሪያ ስቱዲዮ ሙዚቃዋን እሺ አትለኝም ወይ የተሰኘው ሙዚቃ ያወጣችበት ጊዜ ነበረ። በጣም ተቀባይነት ያገኘ ቆንጆ ሙዚቃ ነበር እሺ አትለኝም ወይ። ብዙ ሰዎች የወደዱላት ሙዚቃም ነበረ። ከዛ በኋላ እንግዲህ ዝም የተሰኘ ሙዚቃም አድርሳለች ለአድማጮች። አሁን እንግዲህ በመጀመሪያ አልበሟ ነው እድለኛ በሚል የመጀመሪያ አልበሟ ነው የመጣችው። በጣም በጣም የተወደደ፣ እየተደመጠ የሚገኝ፣ ገናም ብዙ የሚደመጥ ቆንጆ አልበም ነው እድለኛ። ከዚህ አልበም ላይም ዛሬ እኛ በርከት ያሉ ሙዚቃዎችን አደለ ለመጋበዝ ለአድማጮቻችን አስበናል።
የመጀመሪያው ሙዚቃ ከመጋበዛችን በፊት ግን እንደው የማሂ አልበም ላይ የማህሌት ወንድሙ እሺ አትለኝም ወይ ከዚህ ቀደም ሰዋሰው መልቲሚዲያ executive producer ሆኖ አቅርቦልን ነበር። ከዛ ዝምንም እንደዚሁ ደግሞ ለሁለተኛ ስራ ወጥቶልን በጣም አድማጮች የተደሰቱበት፣ ምናልባትም በአጭር ጊዜ ውስጥ በጣም በሚሊየን የሚቆጠር፣ ምናልባት ከ7 ሚሊየን በላይ እይታንም ራሱ በአጭር ጊዜ ያመጣ ትልቅ ቪዲዮ ነው። ተወዳጅነትንም አትርፏል። በተለያዩ የማህበራዊ ሚዲያ trend እስከመሆን ድረስ የደረሰ ትልቅ ሙዚቃ ነበረ። አሁንም እንግዲህ በአልበሟ እጅግ በጣም ብዙ ተወዳጅ ስራዎች እንዳሉት ለመስማት ችለናል። ገና ከሆኑ ከአድማጮች፣ ከሙዚቃ ወዳጆች የሚሰጡት አስተያየቶች እጅግ በጣም ጥሩ ናቸው። ትላልቅ እውቅ የሆኑ የግጥም የዜማ ደራሲያን የተሳተፉበት፣ በሙዚቃም ቢሆን ትላልቅ አቀናባሪዎች የተሳተፉበት ሙዚቃ ነው። ለአድማጮቻችንም እንግዲህ ሰዋሰው መልቲሚዲያ እንካችሁ ብሏል።
ያው ፋኑ ጊዳቡን፣ ሚካኤል ኃይሉ፣ ሚኪ ጃኖን የመሳሰሉ ትልልቅ አቀናባሪዎች የተሳተፉበት አልበም ነው። ይህ አልበም በግጥምም ቢሆን ደግሞ በዚህ አልበም recording producer የሆነው ወንድሰን ይሁብ የተሳተፈበት ነው። በግጥም በዜማ የተሳተፈበት ነው። ቆንጆ አልበም ነው። ስለዚህ የመጀመሪያ ግብዣችንም የምናደርገው ሙዚቃ ከዚሁ ከእድለኛ አልበም የተገኘ ሙዚቃ ነው የሚሆነው ማለት ነው። አድማጮች፣ እሱን ሙዚቃ ሰምተን ስንመለስ ሌሎች ፕሮግራሞቻችንን ወደ እናንተ የምናደርስ ይሆናል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ፕሮግራሙ ሰዋሰው ቅምሻ፣ ጣቢያው ደግሞ ትርታ ኤፍኤም 97.6 ነው። ወደ ሙዚቃው። ተመልሰን መተናል አድማጮቻችን። እድለኛ ከሚለው የማህሌት ወንድሙ ማሂ አልበም ላይ እድለኛ የሚለው ሙዚቃ ነበረ ተገባብዘን የተመለስነው። ግጥሙ በወንድሰን ይሁብ እንዲሁም ዜማ በአብዲ ያሲን የተሰራ ሙዚቃ ነው። ቅንብሩን ደግሞ ፋኑ ጊዳቦ ቆንጆ አድርጎ ሰርቶታል። በዚህ ሙዚቃ ላይ ዲዲ ጋጋ በ featuring እየተሳተፈ ሲሆን ቆንጆ የሱዳንኛ ስልት ያለው ሙዚቃ ነው። እንደወደዳችሁ ተስፋ እናደርጋለን አድማጮች። ወደ ቀጣይ ፕሮግራሞቻችን ስናልፍ ምን እናገኛለን?
የቀጣይ እንግዲህ ፕሮግራሞቻችን ከማውራታችን በፊት ክረምት እንደመሆኑ መጠን ብዙ ጊዜ ካስተዋላችሁ መጽሐፍ የሚነበብበት፣ ተማሪዎች ሲያርፉ ፊልም የሚያዩበት፣ ፊልም የሚዘወተርበት ጊዜ ነውና ለመጽሐፍ አንባቢዎች የሚሆን ጥሩ ዜና ነው። የኤልያስ መልካ ሕይወትና ስራዎቹን የሚተርከው የከተማው መናኝ የተሰኘው መጽሐፍ በአንባቢያን ጥያቄ መሰረት በድጋሚ ታትሞ ለአንባቢያን ቀረበ ይለናል መረጃው። የከተማው መናኝ መጽሐፍ ጃፋር መጽሐፍ ቤትን ጨምሮ በሁሉም የመጽሐፍ መደብሮች ለአንባቢያን ቀርቧል። በደራሲና ጋዜጠኛ ይነገር ጌታቸው ወይም ማዕረግ የተዘጋጀው መጽሐፉ ለንባብ ከበቃበት ጊዜ አንስቶ ከፍተኛ ተቀባይነት ማግኘቱ ይታወሳል። የከተማው መናኝ መጽሐፍ የተናፋቂውን ኤልያስ መልካ አነጋጋሪ የግል ፍልስፍናና የሕይወት ውጣ ውረድ የሚተርክ ሲሆን መጽሐፉ በወጣበት ዓመትም በኢልቦለድ ዘርፍ ከዓመቱ አምስት ምርጥ መጽሐፍ አንዱ ለመሆን በቅቷል። ይነገር ጌታቸው ወይም ማዕረግ በኢትዮጵያ ሙዚቃ ታሪክ ላይ ምርምርን በማድረግ የሚታወቅ ሲሆን በ2015 ዓ.ም. ሙዚቃ ታሪክና ፖለቲካ ላይ ያተኮረ ጠመንጃና ሙዚቃ የተሰኘ መጽሐፍም ለአንባቢ አድርሷል። ስለዚህ መጽሐፍ የሚወዱ፣ መጽሐፍ ማንበብ የሚፈልጉ፣ የኤልያስ መልካ የከተማው መናኝ የሚለውን መጽሐፍ ያላገኙ በድጋሚ ለህትመት ስለሚበቃ እንኳን ደስ አላችሁ፣ አንብቡት፣ ቆንጆ መጽሐፍ ነው ማለት እንፈልጋለን።
ኤልያስ መልካ በሀገራችን የሙዚቃ ታሪክ ውስጥ ተጽዕኖ ፈጣሪ ከሆኑ፣ እጅግ ብዙ አልበሞችን ከሰሩ ትልልቅ የሙዚቃ ሰዎች አንዱ የሆነ ሰው ነው። ብዙ አድናቂዎች፣ ብዙ ወዳጆች ያሉት ሰው ነው። እንዳልከው የህይወት ታሪኩ በደንብ ሙዚቃ ከመጀመሩ በፊት ጀምሮ ኤልያስ መልካ ምን አይነት ሰው ነው? ማን ነው? የህይወት ፍልስፍናው ምን ይመስላል? ሙዚቃ ስራው ላይስ እንዴት ተጽዕኖ አድርጓል? የሚሉትን በሙሉ የዳሰሰ መጽሐፍ ነው። ቢያነቡት አድማጮችም ብዙ ነገር ያገኙበታል።
ልክ ነው አንቾ። እኛም ከዚህ ጋር ተያይዞ እንደዚሁ ከወራት በፊት ከኤልያስ መልካ ከልብ ወዳጅ ጋር፣ ከሰዋሰው መልቲሚዲያ ስራ አስኪያጅ አቶ ሀብቱ ነጋሽ ጋር ቆንጆ ቆይታ አድርገን ነበረ። በተለይ ስለ ኤልያስ መልካ የህይወት ክፍል አብዛኞቹ ብዙ ሰዎች ያልተመለሱላቸው ጥያቄዎች ነበሩ። ምናልባት ሰፋ ያለ ዳሰሳ ያደረግንበትን ከሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናል ላይ ማግኘት ይችላሉ። በጣም በስፋት ያወራንባቸው የተለያዩ ጉዳዮች አሉና እሱንም ቢሆን ጋበዝ አድርገናቸዋል። ወደ ቀጣይ መረጃዎቻችን ስንሄድ ደግሞ እንግዲህ በሀገራችን ትልቁ የብዙ event ኦች፣ የብዙ ሁነቶች መከናወኛ ቦታ፣ የሙዚቃ ኮንሰርት፣ ሃይማኖታዊ ፕሮግራሞች፣ የተለያዩ ስብሰባዎች በጣም የሚደረግበት በሚድሮክ ኢንቨስትመንት ግሩፕ የሚተዳደረው ሚሊኒየም አዳራሽ ዳግም ግንባታ እንደሚደረግለት ሰምተናል።
ጥሩ ዜና ነው፣ ደስ ይላል።
እኔ ግን ግር ብሎኝ ነበር መጀመሪያ ላይ ሚሊኒየም አዳራሽ ፈርሶ እንዴት ነው የሚሰራው ብዬ። ምክንያቱም ከዚህ ቀደም አጠር ያለች የሆነ ፕሮግራም ላይ ይመስለኛል ከወራት በፊት እሳት አደጋ ነገር የተከሰተበት አጋጣሚ ነበር እና መልሶ ግንባታ ያስፈልገዋል፣ መስፋፋት አለበት፣ ዘመናዊ መሆን አለበት የሚል ሀሳቡ ጥሩ እንዳለ ሆኖ ግን ደግሞ እስከዛስ ብዬ ነበረ። እንግዲህ መላ ይበጅለት ይሆናል ምናልባትም። የተሰማው መረጃ ግን እንዳጠቃላይ በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው እንደዚሁም ደግሞ በተለምዶ ሚሊኒየም አዳራሽ በመባል የሚታወቀው አዲስ ፓርክና ማኔጅመንት ከታህሳስ 2015 ጀምሮ ሙሉ በሙሉ ይፈርስና በአዲስ መልኩ እንደሚገነባ ነው እየወጡ ያሉ መረጃዎች የሚያሳዩት። እንግዲህ በ2000 ዓመተ ምህረት ነው ሚሊኒየም ላይ ነው አገልግሎት መስጠት የጀመረው።
ከዛ ጋርም ተያይዞ ይመስለኛል ሚሊኒየም አዳራሽ የተባለው።
በጣም የሚያስታውሰን ኮንሰርት አለ አይደለም? በሚሊኒየም አዳራሽ የተደረገ፣ የኢትዮጵያ ሚሊኒየም ባከበረችበት ወቅት የተደረገ ኮንሰርት እሱ ነው። ብዙ ሰውም ከአዳራሹ ጋር አያይዞ ሚሊኒየም አዳራሽ ሲባል ትዝ የሚለው እሱ ነው።
ስቴዲየም ጋር ራሱ አለ 2000 የሚል፣ በጣም ሁሌ ጭንቅላቴ ውስጥ አረሳም። አሁን ምናልባት በትልቁ 2000 የሚል በቃ ስቴዲየም ላይ እሱ ሚሊኒየም አዳራሽ ተገንብቶ አዲስ ወደ ስራ የመጣበት ጊዜ ነበረ። እንግዲህ አዲሱ ግንባታ የአዳራሹን አቅም ከዛ ደግሞ ዘመናዊነትን ይበልጥ የሚያሳድግ እንደሚሆንም ይጠበቃል። ለግንባታው እንግዲህ የሚወጣው ኢንቨስትመንት መጠንና የስራ ተቋራጩ ማንነት ግን እስካሁን ድረስ አልተገለጸም። በቀጣይ በመጪዎቹ ቀናት ወይ ደግሞ ወራቶች ውስጥ ግን የሚገለጽ መሆኑን ጭምር ነው የተመላከተው። እንግዲህ ይህ አዳራሽ ከትላልቅ ብሔራዊ ፕሮግራሞች፣ የዓለም አቀፍ ስብሰባዎች፣ ኤግዚቢሽኖች፣ ሃይማኖታዊ ፕሮግራሞች እንደዚሁም ደግሞ የትላልቅ ዩኒቨርሲቲዎች የምረቃት ስነስርዓቶች፣ ታላላቅ ሰዎች ደግሞ ህይወታቸው ሲያልፍ ለሽኝት ስነስርዓት ጭምር የሚከናወን ትልቅ ቦታ ነው። የብዙዎች መሰባሰቢያ የሆነ ቦታ ነው። እንግዲህ በሰኔ ወር 2017 ላይ ያው ቀደም እንዳልኩት ሚሊኒየም አዳራሽ የተለመደውን አገልግሎት እየሰጠ በነበረበት ወቅትም ድንገተኛ የእሳት አደጋ እንደገጠመ ይታወሳል። እናም የዚህ ችግር ምንጭ ለጊዜው እንግዲህ በሚመለከተው አካል እየተጠራ መሆኑን የገለጹም ሲሆን በሚቀጥለው 2018 ላይ ግን ፈርሶ እንደ አዲስ የመገንባቱ ነገር ግን መታወቅ አለበት ብሏል። ከ17 ዓመት በኋላ ረጅም ጊዜ አገለገለ፣ ግን ይገባዋል ባይ ነኝ። በጣም ብዙ ጥቅም ሰጠ።
እድሳቱ እንግዲህ አንዳንድ asset ኦችንም ሊጨምር ይችላል። ያው የዲዛይን ለውጥ ሊኖረው ይችላል። ያው ሲያልቅ ነው የምናየው።
አሁ እንግዲህ ከዚህ ዜና አለፍ ስንል ደግሞ የምናገኘው ዜና ወደ ውጪ የሚወስደን ይሆናል። በአመት ከ11 እስከ 13 ሚሊዮን ዶላር ለባርሴሎና ስፖርት ክለብ ለመክፈል አፍሪካዊቷ ሀገር ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ተስማምታለች። ለምን ሲባል አገሪቷ ክለቡ እንዲያስተዋውቃት ነው ይህን ያክል ዶላር ለመክፈል እየተስማማችው። የ46 ሚሊዮን ዶላር ስምምነትም ነው የተፈራረመችው በአሁኑ ወቅት ማለት ነው። በስምምነቱ መሰረትም የማሊያ ላይ ስፖንሰር ነው የምትሆነው ይች ሀገር። በባርሴሎና የወንዶችና የሴቶች ቡድን የልምምድና የማሟሟቂያ ማሊያ ላይ ኮንጎን ለማስተዋወቅ DRC፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎን የሚወክሉ DRC የሚል ጽሁፍና ከስሩ ደግሞ Heart of Africa የሚል ጽሁፍ ይኖራል ነው የተባለው። በተጨማሪ እንግዲህ ይህ የዲሞክራቲክ ኮንጎ ማስታወቂያ በባርሴሎና አመታዊ ሪፖርትና መጽሔት ላይም ይኖራል ተብሏል። አገሪቱ በየአመቱ ለመጪዎቹ 4 አመታትም ከ11 እስከ 13 ሚሊዮን ዶላር ለባርሴሎና ትከፍላለች ማለት ነው። በተጨማሪ ዲሞክራቲክ ኮንጎ ከፈረንሳዩ ክለብ ሞናኮ ጋር አመታዊ የ1.9 ሚሊዮን ዶላር ስምምነት ባለፈው ወር ስትፈራረም ከጣሊያኑ ክለብ ኤሲ ሚላን ጋር ደግሞ መጠኑ ያልተገለጸ የ sponsorship ስምምነት በተመሳሳይ ሁኔታ ተፈራርማለች። ከዚህ በፊት እንግዲህ እንደምናስታውሰው የሩዋንዳ Visit Rwanda በሚል ከአርሰናል ጋር እንዲሁም ከፒኤስጂ ና ባየር ሙኒክ ጋር ተመሳሳይ የ sponsorship ስምምነት ማድረጓ የሚታወስ ነው። የአርሴናል ማሊያ ላይም እንመለከት ነበር አይደል? Visit Rwanda የሚል ጽሁፍ። አሁንም ኮንጎ ተመሳሳይ ነገር ነው ያደረገችው ማለት ነው። ሀገሯን ለማስተዋወቅ መካከለኛው አፍሪካ ሀገር የሆነችው ይች ሀገር በጣም ብዙ በሚሊዮን የሚቆጠሩ ዶላሮችን ለእነዚህ ክለቦች ትከፍላለች ማለት ነው።
አልተጋነነም ወይ የሚል ይመስላል።
ብዙ ነው፣ በጣም።
ብዙ ነው። ያው ዲሞክራቲክ ሪፐብሊክ ኦፍ ኮንጎን ስናቃት በተፈጥሮና በማዕድን ሀብቷ የበለጸገች ሀብታም ሀገር ነች። ግን ደግሞ የተለያዩ የፖለቲካ ችግሮችም ያሉባት ሀገር ነች እና እንደውም አብዛኛው ሀገር አብዛኛው ሰው የሚያውቃት ባለባት ችግር ባለባት የእርስ በርስ ጦርነት ነው ኢሜጇ የተሳለውና በጣም ብዙ ተመልካች ያለው ደግሞ የስፖርት ዘርፍ እግር ኳስ ነው። እዛ ላይ በመቅረብ ራሷን ለማስተዋወቅ ራሷን ጎብኚዎች ወደ ሀገሯ እንዲመጣ ለማስተዋወቅ ማድረጓ መልካም ነው፣ ደስ የሚል ነው፣ ይበል የሚል ነው። በእንደዚህ አይነት ነገር image ሽን መቀየር ትችያለሽ። የሀገርሽን ገጽታ የተሻለ መሆኑን ብዙ ሰው በሚመለከተው እግር ኳስ በኩል ደግሞ መምጣት አዋጭ ነው ብዬ አስባለሁ። እኔ በግሌና
ዓለም ሁሉ
በፊት የነበረውን እይታችንን እንድንቀይር የሚያደርግ ነው፣
የሚያግዝ ነገር ነው። በጣም
ስለ ዲሞክራቲክ ኮንጎ ሲወራ ምን ትዝ ይለኛል፣ በሰዋሰው ፖድካስት ኔትወርክ ላይ ከዚህ ቀደም በ Who is Who ፕሮግራማችን ስለ ፓትሪስ ሉሙምባ የሰራነው ፕሮግራም አለ። ዲሞክራቲክ ኮንጎ ገና ቅኝ ግዛት ከመያዟ በፊት በጣም መቶ መጀመሪያ የተመለከታት ጋዜጠኛ ምን ያህል ተፈጥሮ ምን ያህል እንዳደላት ከተመለከተ በኋላ በጣም ብዙ አንጡራ ሀብቶቿ ሲጋዙ ነበር። ከዛ በኋላ እነ ፓትሪስ ሉሙምባ መጥተው ከፍተኛ ተጋድሎን አድርገውባት ነጻነቷን አስጠብቀው በኋላ በሴራ ቢገደሉም ግን ደግሞ ለሀገራቸው የከፈሉት መስዋዕትነት ዛሬ ድረስ ዲሞክራቲክ ኮንጎ ከማትረሳቸው የቀድሞ መሪዎቿ መካከል እንደሆነች ያስታውሳል። ይህንን ቪዲዮም ደግሞ በሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናል Who is Who የሚል playlist ላይ ገብተው ማየት እንደሚችሉም ልንገልጽ እንወዳለን።
ሌላው እኔ ጋ ያለው መረጃ ደግሞ በተለይ ለወላጆች ይሆናል ብዬ አስባለሁ። በተለይ ከዚህ ከክረምቱ መምጣት ጋር በተያያዘ ከሰልና አጥሚት ይያያዛሉ አይደል?
ከሰልና አጥሚት።
አዎ፣ ያው ብዙ ጊዜ የመብራት መቆራረጥ ሊኖር ይችላል። ቤትም ለማሞቅ ከሰል እንጠቀማለን። ከዚህ ጋር ተያይዞ ደግሞ ለልጆቹ የሚሆኑ ምግቦች በከሰል ይሰራሉና እንግዲህ የካቲት 12 ሆስፒታል የተኝቶ ማከም ኃላፊ የሆኑት አቶ ኔው ታዬ በሆስፒታላቸው በአብዛኛው በቃጠሎ ከሚመጡ አደጋዎች ህጻናቶች ይበዙበታልና ይህም ችግር ምንድን ነው? ከሰል ላይ የሚሰሩ አጥሚቶች እና ከሰሉ ራሱ ህጻናቶችን ባለመጠበቅ ምክንያት የሚደርሱ አደጋዎች ናቸው። ከክረምቱ ጋር ተያይዞ ደግሞ ህጻናቶችን ያው ጥንቃቄ ያስፈልጋቸዋል። ወላጆች በደንብ እንዲይዟቸው። ህጻናት በተለይም በቤት ውስጥ ሰፊ ጊዜያቸውን የሚያሳልፉበት ወቅት ነው። ያው ክረምት እንደመሆኑ የተነሳ እሳት ላይ የተጣደ አጥሚት፣ ሌሎች ትኩስ ነገሮች በሚያደርጉት እንቅስቃሴ ወቅት በመንካት የቃጠሎ አደጋ እንደሚገጥማቸው ተናግረዋል። አብዛኛው የቃጠሎ አደጋዎች በቤት ውስጥ የሚከሰቱ ሰዎች ሊከለክሏቸው የሚችሏቸው በመሆኑ ጥንቃቄ ማድረግ እንደሚኖሩባቸውም ጠቁመዋል። ስለዚህ ወላጆች ከከሰል ጋር በተያያዘ ልጆቻቸውን ቢጠብቁ የሚል መልእክት ነው። ክረምትም እንደመሆኑ የተነሳ እኔ ጋ ያለው መረጃ ይህንን ነው የሚመስለው።
ጥሩ መረጃ ደረስከን ናትሻ። ባሳለፍነው ሳምንትም እንዲሁ ስናያይዝ ነበረ። በተለይ ከሰል ለኩሰን መተኛት መሰል ነገሮች በጣም ለጤና ከፍተኛ የሆነ እስከ ህልፈት የሚያደርሱ ችግሮችን እንደሚያደርሱብን፣ ከዛ ጋር ተያይዘውም ደግሞ አሁን ህጻናት በቤት አብዛኛውን ጊዜ የሚውሉበት ጊዜ ነውና ምናልባት ወላጆች ጥንቃቄ ያለው ከስሯቸው ከስር ከስራቸው የሚሉ በተለይ ደግሞ ነፍስ ያላወቁ ህጻናት ከፍተኛ ጉዳት ይደርስባቸዋልና ጥንቃቄ አድርጉ የሚል መልእክት ነው። ከሀገራችን ትንሽ ወጣ እንበልና አንድ እጅግ ልብ የሚሰብር አደጋ የተሰማበት ሳምንት ነበር ባሳለፍነው ሳምንት። ምናልባት ጠዋት ላይ ስንመለከተው እኛም ስናወራበት እንደነበረው አንድ አውሮፕላን ከራዳር ጠፋ ይላል። ጠዋት ላይ ግር ብሎን ስናይና ጉግል ስናደርግ ጭምር ነበር። እንዴት ነው ከራዳር ጠፍቶ ምን ማለት ነው ከራዳር መጥፋት ራሱ እንዴት ነው ብለን ግራ ገብቶን ነበር። ምናልባት ለ2 ሰዓታት ያክል። ከዛም ጠዋት ላይ ታስ የሩሲያ የዜና ወኪል እንደዚሁም ሌሎች ትልቅ የዓለም የመገናኛ ብዙኃን 48 ሰዎችን የያዘው የሩሲያ አውሮፕላን ከራዳር ወጥቶ እንደጠፋ ሲነገር ነበረ። ከትንሽ ከቅጽበታት ሰዓት በኋላ ማለት ይቻላል ደግሞ ይህ አውሮፕላን እንግዲህ ተከስክሶ 48ቱም ህይወታቸው እንዳለፈ የተሰማበት ዜናም ባሳለፍነው ሳምንት አስተናግደናል።
ያሳዝናል በጣም። በቅርብ ጊዜ ነበር አይደለ? በህንድም ተመሳሳይ አደጋ አጋጥሞ የነበረው።
የሚያሳዝን ዜና ነው።
እንግዲህ ይህ አውሮፕላን ንብረትነቱ እንግዲህ የአንጋራ አየር መንገድ የሆነ ነው። ከራዳር እይታ ከጠፋ በኋላ እንግዲህ ተከስክሶ ሲገኝ በውስጡ የነበሩ ሁሉም ሰዎች መሞታቸው ነው የተገለጸው። የህንዱ እኮ አስገራሚ ነገር ነበረው ሀኒቹ። ከነዛ ሁላ ሰዎች መካከል አንድ ሰው ምንም ሳይሆን
ቢያንስ አንድ ሰው ተርፎ ነበረ።
መትረፉ እኮ አይደለም ደግሞ ከሱ በላይ የሚያስገርመው ከተመለከታችሁት አንድ ቪዲዮ ቆሞ ሲሄድ ወዲያው
ደንግጦ ሮጠ መጀመሪያ አይደል?
ደግፈውትም ይዘው ሲሄዱ ምናምን እዛ አደጋ የሚከላከሉ ሰዎች ይዘው ሲሄዱ ታይቷል።
ከዛ አሰቃቂ አደጋ ውስጥ በጣም
ከአውሮፕላን ላይ አይተረፍም በጭራሽ።
በተለይ ደግሞ እሱ በነበረበት አቋም መትረፍ ተአምር ነው የሚመስለው።
እንደውም የተቀመጠበት ወንበር ላይ እኮ ብዙ ታሪኮች ተጻፉ አይደለ? ካያችሁ ከዚህ በፊትም የተረፈ ሰው ነበርና
እዛ አውሮፕላን ላይ የተረፈ ሰው አለ መቀመጫ ወንበር ላይ
እንግዲህ የተያዘ
እና እሷ ወንበር ወደፊት VIP የምትሆን ይመስለኛል።
እንደ አጠቃላይ ግን በሩሲያ እጅግ ልብን የሚሰብር ዜና ሆኖ ነበር። 42 መንገደኞች እንደዚሁም ደግሞ 6 የበረራ አባላት ጭምር በውስጡ በረራ ሲያደርጉ እንደነበረ ነው የተሰማው። እንግዲህ የአውሮፕላን ወደ አውሮፕላን ማረፊያው ሲቃረብ ከበረራ ባለሙያዎች ጋር የነበረው ግንኙነት ሙሉ ለሙሉ ይቋረጣል፣ ከራዳርም ይሰወራል። በኋላም እንግዲህ የሩሲያ የሲቪል አቪዬሽን አውሮፕላኑ ተከስክሶ መገኘቱንና ሁሉም ሰዎች መሞታቸውን ከተጓዦቹ መካከል ደግሞ እጅግ የሚያሳዝነውም ልብ የሚሰብረውም 5 ህጻናት በውስጡ ይገኙበታል። ያው ነፍስ ነፍስ ነው፣ ግን በተለይ ደግሞ የህፃን ሞት በጣም ልብ የሚሰብር ነውና አውሮፕላኑ ከተከሰከሰባት ክልላዊ ግዛት አስተዳዳሪ እንግዲህ የ3 ቀን የሀዘን አዋጅ መታወጁም የሰማንበት ጊዜ ነው። ሩሲያ እጅግ ሀዘን ላይ ናት። እንግዲህ የሚያሳዝን ዜና የሰማንበት ሳምንት ነው። አድማጮቻችን እያደመጣችሁት ያላችሁት በትርታ 97.6 እየቀረበላችሁ የሚገኘው ሰዋሰው ቅምሻችን ነው። እንደተለመደው የተለያዩ መረጃ ሰጪ አዝናኝ ጉዳዮችን ወደ እናንተ እናደርሳለን። ሳምንቱን በታሪክ እንደዚሁም ደግሞ የተለያዩ ድንቃ ድንቅ ለአድማጮቻችን ጣል የምናደርገው ከሰዋሰው ፖድካስት ኔትወርክ የተቀነጨበ የተለያዩ ቪዲዮዎችንም የምናደርሳችሁ ነው የሚሆነው። እያደመጣችሁን ስላላችሁ አብሮነታችሁ ከኛ ጋር ስለሆነም ጭምር እጅግ አድርገን እናመሰግናችኋለን። ከሙዚቃ ግብዣ በኋላ ተመልሰን እንገናኛለን። አብራችሁን ሁኑ።
ተመልሰን መጥተናል። ውድ አድማጮቻችን ያላችሁ ትርታ ኤፍኤም 97.6 ላይ ነው። የተለያዩ መሰናዶችን ይዘን እንግዲህ ከእናንተ ጋር እየዘለቅን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት በድጋሚ እንጠይቃለን። የአስቴር አወቀን ተመለስ የሚለውን ዜማ ተገባብዘን ተመለስን። የዚህ ሙዚቃ ዜማ ክብረአብ ጣሰው ሲሆን የሰራው፣ ቅንብሩን ደግሞ አበጋዝ ክብረ ወርቅ እንደዚህ ቆንጆ አድርጎ አቀናብሮልናል። ከሙዚቃው አለፍ ስንል ደግሞ በሰዋሰው ፖድካስት ኔትወርክ ላይ በሳምንት ውስጥ የሚሰሩ ፕሮግራሞች አሉ። ከእነዚህ ፕሮግራሞች እንግዲህ ሳይንስና ቴክኖሎጂ ቃላቶቹ ምንድን ናቸው የሚለው በሀና አባይነህ ተዘጋጅቶልናል። እንግዲህ ስለ ሳይንስ የሚወዱ ስለ ቴክኖሎጂ የሚወዱ ገብተው ቢመለከቱት ብዙ ጊዜ ያው አንድ ላይ እንቀላቅለዋለን አይደል? ሳይንስና ቴክኖሎጂ ርዕስ ራሱ ስንሰጥ ብዙ ጊዜ ሳይንስና ቴክኖሎጂ ነው የምንለው። ሀኒቾ ደግሞ ሳይንስና ቴክኖሎጂ ቃላቱን በደንብ አፍታታ ይለያያሉ ብላናለች
ይለያያሉ እያለችን ነው። ቆንጆ ቪዲዮ ተመልክተን ነበረ። ከዚህ ጋር ተያይዞ ናትዬ የሳይንስና ቴክኖሎጂ የብቻው ገጽ በሰዋሰው ፖድካስት ኔትወርክ ቻናል ስር አዲስ ገጽ ተከፍቷል። የተለያዩ ቴክኖሎጂ ነክ ጉዳዮች ሙሉ በሙሉ ተለቀውበታል። በጣም ብዙ ያስተምራሉ ያልናቸው ቪዲዮዎችም አሉ። ምናልባት አዳዲስ Legal Plus ቻናልንም ስናስተዋውቅ ነበር ከዚህ ቀደም ህግና ህግ ጉዳዮች ላይ የተመለከተ አዲስ ቻናል ከፍተን እንግዲህ በጣም የተለያዩ የሚያስተምሩ ጉዳዮችን እያሳየን ነበር። እንደ አጠቃላይ ሳይንስና ቴክኖሎጂም ሌላ ገጽ ይዞ መጥቷልና አድማጮቻችን subscribe እንድታደረጉን በትህትናም እንጠይቃለን። መቀጠል ትችላል። አቋረጥኩ ናትዬ።
ሳይንስና ቴክኖሎጂ ነው ቻናሉ። ሳይንስና ቴክኖሎጂ ምን ማለት ነው የሚለውንም እዚሁ ቻናል ውስጥ በመግባት ፕሮግራሙን እንዲያዩት እንጋብዛለን። ከዛም ማለፍ ስንል እንግዲህ ባሹ የተዘጋጀው ብዙዎች የሚያውቁት ብዙዎች የሚወዱት የቦሊውድ ንጉስ የሚባለው ሻሩክ ካን የህይወት ታሪክ ያልተሰሙትን የህይወት ገጾቹን ዳሶልናል። እኔም አስገርሞኛል። እኔም ህንድ ፊልም እያየሁ ነው ያደግኩትና እነዚህን የሻሩክ ካን ታሪኮች አላቃቸውም ነበረ። ያው በዚህ ፕሮግራም ነው ያወቅኩት። የሻሩክ አድናቂዎች፣ የፊልም አድናቂዎች፣ የቦሊውድ ፊልም አድናቂዎች ገብተው ቢያዩት የሻሩክ ካን የተለየ ማንነቱ ወደዚህ ፊልም ኢንዱስትሪ ውስጥ የገባበት መንገድ ምን ይመስል እንደነበረ በደንብ አሹ ዳሰልናል። ገብተው ቢመለከቱት ያተርፉበታል ብዬ አስባለሁ። ከዛም ቀጥል ስንል ደግሞ በዚህ ሳምንት ከተሰሩት ቪዲዮችን መካከል በሰዋሰው ቲፕ ላይ የምናገኘው ሶስት የስነ ልቦና ፊልሞች የተለያዩ ፊልሞች ናቸው፣ ግን በሰዎች በሰው ልጆች ላይ የስነ ልቦና ሂደት ውስጥ የተሰሩ ፊልሞች ናቸው እና የሰው ልጅ ይህን ያህል ድረስ ያስባል ወይ፣ ይህን ያህል ድረስ ይለወጣል ወይ የሚል experimental የሆኑ ፊልሞች ናቸው። እነዚህንም ገብተው ቢያዩአቸው በተለይ ከስነ ልቦና ጋር በተያያዘ ጉዳይ አለን፣ ስነ ልቦና እንወዳለን የሚሉ ሰዎች ገብተው ቢያዩ የሚያተርፉበት ነው። ቀጠለ ሲል ደግሞ ወደ ኳስ ነው የምንሄደው። አሹ እንግዲህ ከእግር ኳስ ጋር ብዙ የሆኑ ታሪኮችን ተናግረናል ቻናሉ ላይ። በዚህ ሳምንት ደግሞ ከተሰሩት ባሹ ከተዘጋጁት ፕሮግራሞች አንዱ የማንቸስተር ዩናይትድ የ plane አደጋ ነው። የማንቸስተር ደጋፊዎች እንዲሁም ኳስ የሚወዱ በአጠቃላይ ገብተው ቢያዩት በፕሮግራሙ ይገረሙበታል ብዬ አስባለሁ። በዚህ ሳምንት እንግዲህ የሰራናቸው የሰዋሰው ፖድካስት ኔትወርክ ቪዲዮዎች ይህን ይመስላሉ። እዛ በመግባት ቪዲዮዎቹን በመመልከት እንዲሁም subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን።
መልካም ናትዬ። ከዛ በተጨማሪም እንግዲህ መጀመሪያ በመግቢያችንም ስንገባ እንዳልነው በሰዋሰው መልቲሚዲያ የዩቲዩብ ቻናል እንደዚሁም ደግሞ በሰዋሰው መተግበሪያ የተለያዩ ሙዚቃዎች ተጭነው ይገኛሉ። ለዚህ ደግሞ የእናንተ አስተዋጽኦም ከፍተኛ ነው። እየገባችሁ ስለምታደምጡልን እጅግ አድርገን እናመሰግናችኋለን። Subscribe ቻናሎቻችንን ማድረግም አትርሱ እንላለን። ከሙዚቃ ግብዣ በኋላ ተመልሰን እንመጣለን። አብራችሁን እንድትቆዩ ጋብዝን።
ተመልሰን መጣን አድማጮቻችን። ዛሬ እንግዲህ ማሂን ነው ደጋግመን እየጋበዝን ያለ ነው። አልበም በዚህ ሳምንት እንደማውጣቷም ማለት ነው። ያለ ልክ የሚለውን የማህሌት ወንድሙ ሙዚቃ ሰምተን ተመልሰናል። ግጥሙ በወንድሰን ይሁብ የተሰራ ሲሆን ዜማና ቅንብሩ ደግሞ በፋኑ ጊዳቦ ነው የተሰራው። ይህ ሙዚቃ ቆንጆ ሙዚቃ እንደሆነና እንደወደዳችሁት ተስፋ እናደርጋለን። አሁን ሰዓታችን የሳምንቱን በታሪክ ነው። በዚህ ሳምንት የተከናወኑ ምን ጉዳዮች አሉ፣ ከሀገር ውስጥ ከውጪ ምን ምን ክንውኖች አሉ በታሪክ የሚለውን የምንዳስስበት ሰዓት ላይ ደርሰናል። አሹ፣ አንድ ቆንጆ የሳምንቱን በታሪክ ጉዳይ ይዘህልን እንደመጣ ነግረኸኛል።
ልክ ነው ኒቾ። እንግዲህ የሰዋሰው ቅምሻችንን ከጀመርንበት ጊዜ ጀምሮ የተለያዩ ጊዜ በሙዚቃው ኢንዱስትሪ ያሉ ሰዎችን በ Who is Who ፕሮግራማችን ስናነሳ ነበረ። ከዚህ ጋር ተያይዞም እንግዲህ ወጣት ሆኖ በጣም ብዙ መስራት እየቻሉ በወጣትነታቸው እድሜያቸው ደግሞ እንዴት የዚህን ያህል በጣም ብዙ ሰዎች መሞታቸውን አውቀው ነው እንዴ እስከምንል ድረስ በጣም ብዙ ስራ የሰሩ ትልልቅ እውቅ ድምፃውያን አሉ። በትናንትናው ዕለትም እንግዲህ በሐምሌ 19 የተወለደው ሁልጊዜም ግን የሚታወሰው የብዙዎች ልብ ውስጥ የማይጠፋው ስራዎቹ ዘመን ተሻጋሪ የሆኑት ዛሬም የሚወደዱት እንደ አዲስ የሚሰሙለት የኬኔዲ መንገሻ የውልደት ቀን ነበረ። ከዚህ ጋር ተያይዞ እንግዲህ በሰዋሰው ፖድካስት ኔትወርክ የተለየ ቆንጆ ፕሮግራም ተዘጋጅቶለት ነበረ። እሱን ለአድማጮቻችን ጋበዝ እናደርጋለን። ግን ደግሞ ሁሌም የሚያስገርመኝ እንደነ ኤልያስ መልካ ያሉ ሌሎችም ደግሞ ስማቸውን ብንዘረዝር ቆጥረን የማንጨርሳቸው ትልቅ የጥበብ ባለሙያዎች በአጭር የተቀጩ ግን ደግሞ የሰሩት ስራ አንዳንድ ሰው 70ና 80 ዓመት ሞልቶት እንኳን ያልከወናቸው የማይሰራቸው ሰዎች አሉ። እንደዚህ አይነት ማለት ቃል ያጥረኛል።
አንዳንዴ ከእድሜያቸው በላይ የሚሰሩ ሰዎች አሉና እንዳልከውም ነው። ከዚህ ውስጥ ኤልያስ መልካ ይጠቀሳል። ኬኔዲ መንገሻ እንዳልከው ነው። እድሜ ቁጥር ነው። ዋናው ምን ሰርተህ አልፋል የሚለው ነው እና ታሪክም የሚዘክራቸው እኮ በእድሜያቸው መስራት የሚገባቸውን ነገር ሰርተው ስላለፉ ነው። ስለዚህ አንዳንዴ እድሜህንም ከስራ ጋር አጣምረ ማለፉ መልካም ነው። ኬኔዲ መንገሻ ታላቅ ወንድሜ በጣም ከሚወዳቸው ዘፋኞች አንዱ ነውና በቅርበትም ያውቀዋል በአካልምና ያወራልኝ ነበር አንዳንድ ታሪኮች ልጅ ሆኜ ስሰማው ስለነበር ውሸት ነበር የሚመስለኝና ሌሎች ፕሮግራሞች ላይ እሱን የሚያውቁ ሰዎች ሲያወሩ ግን እሱ የነገረኝን ታሪክ ነው ሲደግሙት የነበረው። ኬኔዲ ለራሱ አልኖረም ነው የሚባለው። ስቱዲዮ ገብቶ ተቀርጾበት የወጣውን ጃኬት እዛ ለበረደው ሰው አውልቆ ሰጥቶ ወደ ቤቱ የሚሄድ ሰው ነው። እንደዚህ አይነት ባህሪ ያለው ቅን ልብ ያለው ሰው ነውና በእድሜው መስራት ያለበትን ሰርቷል። ቢቆይልን መልካም ነበረ። ግን ደግሞ ያው የፈጣሪ ስራ ነውና ነፍስ ይማር።
ዛሬ ድረስ እንግዲህ ለትውልድ የተሻገረ ትልቅ ስራን አበርክቶልን አልፏል። ከኬኔዲ መንገሻ ጋር የተያዘ ፕሮግራም ለአድማጮቻችን አድርሰን እንመለሳለን። አብራችሁ እንድትቆዩም በትህትና እንጋብዛለን።
ሰዋስው ቅምሻ ዘወትር እሁድ በዚህ ሰዓት።
የመጀመሪያ አልበሙን ካሳተመበት ጊዜ ጀምሮ ሲታሰብ ከሙዚቃ ጋር 8 ዓመታት ብቻ ቢያስቆጥርም በግሉ 4 አልበሞች፣ ከሌሎች ድምፃውያን ጋር በጋራ 3 አልበሞች፣ በድምሩ 7 አልበሞችን ለአድማጭ አድርሷል። በ30 ዓመቱ በሞት ከተለየ 30 ዓመታት ቢያልፉም ሙዚቃዎቹ አሁን ድረስ ይደመጣሉ።
ፈልጓት በእግር በፈረስ እዚህ ታይታለች ከሰው ስትደርስ፣ አምጧት ይዛችሁ ሽምጥ ጋልባችሁ ባለማተብ ናት እንዳትጠፋችሁ።
የዛሬው የዕለቱን በታሪክ ዝግጅታችን ርዕሰ ጉዳይ ለየት ባለው ያዘፋፈን ስልቱ፣ በለጋስነቱ፣ በየዋህነቱ ስለሚታወቀው መልከ መልካሙ ኬኔዲ መንገሻ እናነሳለን። ከ70ዎቹ መጨረሻ እስከ 80ዎቹ አጋማሽ ድረስ በኢትዮጵያ ሙዚቃ ላይ የጎላ ስም የነበረው ኬኔዲ መንገሻ ህዳር 14 1955 ዓ ም የተወለደው ተወዳጁ ድምፃዊ በሞት የተለየን ልክ በዛሬው ቀን ሐምሌ 19 1985 ዓ ም ነበር። 19 ቁጥር ሞተር ሳይክል ያሽከረክር የነበረው፣ በ19 ለሚታሰበው ቅዱስ ገብርኤል ከፍተኛ ፍቅር የነበረው ኬኔዲ ሐምሌ 19 ቀን ሕይወቱ ካለፈ 31 ዓመት ሞልቶታል። ዕለቱን ምክንያት አድርገን ስለ ድምፃዊ ሕይወትና ሥራዎች ጥቂት እንላችኋለን።
Haile Mariam, the army colonel who became a hardline Marxist, was little known to Haile Selassie I in September 1974. 3 years as well as guerrilla warfare by secessionist fronts spread throughout Ethiopia in the late 1970s.
አካል ደሜ ደማማዬ ደማማዬ።
ተክለ ሃይማኖት አካባቢ ያደገው፣ የቀብር ሥነ ሥርዓቱ ተክለ ሃይማኖት ቤተ ክርስቲያን የተፈጸመው ኬኔዲ መንገሻ ከሕዝብ ያስተዋወቀውን የመጀመሪያ አልበሙን ያሳተመው በ1977 ዓ ም ነው። በመጀመሪያ አልበማቸው ተወዳጅነትን ካገኙ ሙዚቀኞች ተርታ እንዲካተት ያስቻለው ይህ አልበም ተወዳጅ ሙዚቃዎችን ብቻ ያካተተ ነው ማለት ይቻላል። በመላ ነው፣ አንድ ነኝ፣ አካል ደሜ፣ ታንኳኳው በሬን፣ እስኪ ፈልጓት የተካተቱበት አልበም ነበር። አልበሙ ጎበዝ ዘፋኝ የኢትዮጵያ ሙዚቃን እንደተቀላቀለ አመላካች እንደሆነ የተነበዩ በርካቶች ነበሩ። ኬኔዲ የተሰኘውን በኢትዮጵያ ያልተለመደ ስም የሰጡት አያቱ አቶ መንገሻ ናቸው። የቀዳማዊ ኃይለ ሥላሴ ወዳጅና ባለሟል የነበሩት አያቱ የልጃቸውን የአጥናፉ መንገሻን ልጅ ኬኔዲ ያሉት ከአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ ሞት ጋር በተያያዘ ነበር። ንጉሠ ነገሥቱ በአሜሪካዊ ወዳጃቸው ጆን ኤፍ ኬኔዲ ሞት እጅግ ማዘናቸውን ያስተዋሉት ባለሟላቸው አዲሱን ጨቅላ የልጃቸውን ልጅ ለገጠመኙ ማስታወሻ እንዲሆን ንጉሠ ነገሥቱንም ለማጽናናት በሟቹ ፕሬዝዳንት ስም ጠሩት። ኬኔዲ አጥናፉ መንገሻ ኬኔዲ መንገሻ ተባለ።
ደላሽ ወይ መኝታ ኧረ ስለኝ ፋታ በሀሳብ ስንገላታ።
በመጀመሪያ አልበሙ ከፍተኛ ተቀባይነትና ተወዳጅነትን ያተረፈው ኬኔዲ ሁለተኛ አልበሙ ላይም የመጀመሪያውን ስኬት ማስቀጠል ችሏል። እንዲያው የሆዴን፣ ፋንታዬን፣ ወዳጄ ብዬ፣ ሆዴ አይውልምን የመሳሰሉ ተወዳጅ ሙዚቃዎችን ያካተተው አልበሙ ተወዶለት እስካሁን ዘልቋል። ኬኔዲ ከተወዳጅ ድምፃዊነቱ ባሻገር በበጎ ሥራው በብዙዎች ተመስክሮለታል። ከእነዚህም መካከል ጥቂቶቹን እንንገራችሁ። አንድ ጊዜ ኬኔዲ መንገሻና አበበ መለሰ ድሬዳዋ ተጉዘው ሳሉ አንዲት ነፍሰ ጡር አርብቶ አደር ሴት ግመሏን እየጎተተች በመሄድ ላይ ሳለች ድንገት ተዝለፍልፋ ትወድቃለች። በዚያን ጊዜ ባሻገር ካለው በረንዳ ቁጭ ብለው የነበሩት አበበ መለሰና ኬኔዲ መንገሻ በፍጥነት ተነስተው ወደ ወደቀችው እርጉዝ ሴት ያመራሉ። ደርሰው ሲያዩት የለበሰችው ስስ ቀሚስ ተገልጦ በግማሽ አካሏ እርቃኗን ሆናለች። በዚህ ጊዜ ኬኔዲ ምንም ሳያቅማማ ሽርጡን አውልቆ አለበሳት። ከሽርጡ በታች ምንም ያልለበሰው ኬኔዲ በውስጥ ሱሪ ብቻ ሆኖ እርጉዟን ሴት ለመርዳት ወዲያ ወዲህ ማለቱን ቀጠለ።
ሆኖብኝ ሰው መውደድ ባስገባ ከጎኔ እሷ እየገለጡ ሆኖብኝ ሰው መውደድ ባስገባ ከጎኔ እሷ እየገለጡ።
ከታላቁ ገጣሚ ይልማ ገብረአብ ጋር እየሰሩ በነበረበት ወቅት ኬኔዲ ከቤት እየወጣ ያስቸግራቸዋል። መፍትሔ ብለው ያሰቡት በአንድ ግቢ ውስጥ አደገኛ ተናካሽ ውሻ ማስቀመጥ ነበር። ቤት አስቀምጠውት በተናካሽ ውሻ አስጠብቀውት ወደ ጉዳያቸው ይሄዳሉ። ሲመለሱ ግን ኬኔዲን አላገኙትም። በጥቂት ሰዓታት ውሻውን አላምዶ ራሱን ከእስር ፈቶ ነበር።
ዘፈን ለማስቀረጽ ኢቲቪ ስቱዲዮ የተገኘው ኬኔዲ ቀረጻውን ጨርሶ ለዘፈኑ ይረዳ ዘንድ በሙዚቃ ቤቱ ባለቤት የተሰፋለትን የሱፍ ኮት አውልቆ መንገድ ላይ ለቸገረው ሰው ሰጥቶት ይሄዳል። ነገር ግን ምሽቱን ከኢቲቪ ድጋሚ መቀረጽ እንዳለበት ይነገረዋል። ኮቱ ግን የለም። በኋላ የሙዚቃ ቤቱ ባለቤት የለበሱትን ኮት አውጥተው ይሰጡታል። በዛም ድጋሚ ይቀረጻል። ኮቱ ግን በጣም ሰፍቶት ነበር።
ወደድም ስጠላም ችዬ ብዙ ኖሬያለሁ፣ ከስም ጋራ ከሰው ለመኖር ተቸግሬያለሁ።
ተክለ ሃይማኖት ፊት ለፊት ያለው አንበሳ ጫማ መደብር ያለበት ሕንፃ ሰፊ በረንዳ የጎዳና ተዳዳሪዎች በብዛት ይገኙበት ነበር። ኬኔዲ አንዳንዴ ነሸጥ ሲያደርገው ወደዚያ ይሄድና ዱርዬ ተሰብሰብ ይላል። የጎዳና ተዳዳሪዎችን በፍቅር ሰብስቦ በጊዜው ተክለ ሃይማኖት ሶማሌ ተራ አካባቢ ዝነኛ ከነበረው ግዛው ክትፎ ቤት ገዝቶ ያመጣውን ክትፎ አብሯቸው እየተሻማ ይበላና የሻይ ሰጥቷቸው በብርቱካናማ ሬኖ መኪናው ይሄዳል። ደላሾኝ መኝታ፣ እርሳልኝ፣ ሀገር ነው፣ መለመን ካሻሽ፣ ስም ፈላጊ ነኝን የመሳሰሉ ዘፈኖች ይዞ የመጣበት ሦስተኛ አልበሙም እንደ ቀደምቶቹ ሁሉ ተወደሎታል። እኔ ልሁን ደና የሚለው ተወዳጅ ዘፈን የተካተተበት አራተኛ አልበሙ ለራሱም ሆነ ለአድናቂዎቹ የመጨረሻ ሥራ ነው። ለአድማጭ የደረሰው ሕይወቱ ባለፈበት ዓመት በ1985 ዓ.ም ነበር። በግል ካሳተማቸው አራት አልበሞች በተጨማሪ በ1981 ዓ.ም ከአሰፉ ደባልቄ፣ ከራሄል ዮሐንስ፣ ከተሾመ አሰግድ ጋር፣ በ1982 ዓ.ም ከየሽመቤት ዱባለ፣ በ1983 ዓ.ም ከብርቱካን ዱባለ ጋር የሠራቸው ሦስት አልበሞች አሉ። የቅብብል ሥራዎች የተካተቱባቸው እነዚህ collection አልበሞች የተወደዱለትና ተወዳጅነትን ያተረፉለት ዘመን ተሻጋሪ ሥራዎቹ ናቸው። ከኬኔዲ የሙያ አጋሮች መካከል አንዱ የሆነው ንዋይ ደበበ በአንድ ወቅት አብሬው ባለመስራቴ ይቆጨኛል ሲል ተደምጧል። የግጥምና ዜማ ደራሲው አበበ መለሰ በበኩሉ የኬኔዲ መንገሻን የዋህነትና ደግነት በዐይኔ አይቻለሁ፣ በጣም ምስኪን ሰው ነበር ብሏል። ድምፃዊ ጸጋዬ እሸቱም ኬኔዲ በዚህ ዘመን ቢኖር ይበልጥ ዝነኛና ተወዳጅ ይሆን እንደነበር ከአዘፋፈን ብቃቱ ተነስቼ መመስከር እችላለሁ ሲል ምስክርነቱን ሰጥቶለታል።
ትርጉም አለው ማተብ ቢፈቱ ተዋደው ኖረው እያመነቱ።
ይህ አካሌን ትቼው ከዓለም ስለይ ስንቄ ባይሆንም የሰው ዋይዋይ እስካሁን ድረስ በምድር ላይ ቆሜ አክብሬ ያድራለሁ ሁሉ እንደ ስሜ። እየደከምኩኝ ሁሌ የምበላው የልፋቴን ነው። ኖሬም ሲበቃኝ ትቼው የሚሄደው ምትኬ ስም ነው ሲል ያዜመው ድምፃዊ ስሙን ጥሎ ካለፈ ዛሬ 31 ዓመት ሞላው። የኬኔዲ መንገሻን ሕይወትና ሥራዎች ያስታወስንበት የዛሬው ዕለቱን በታሪክ አበቃ። ሰላም።
ተመልሰን መጥተናል አድማጮቻችን። ኬኔዲ መንገሻን እየተመለከተ አንድ አጠር ያለ ፕሮግራም ወደ እናንተ አድርሰናል። ሙዚቃውንም ተገባብዘናል። እንደወደዳችሁ ተስፋ እናደርጋለን። በቀጣይ ደግሞ ከውጭ ወዳገኘነው የሳምንቱን በታሪክ ክስተት ነው የምንሄደው። ከዛ በፊት ግን በዚህ ሳምንት እንደተለመደው ትልልቅ የጥበብ ሰዎች የተወለዱበት ሳምንት ነው። July 21 1951 ዓ.ም. ሮቢን ዊሊያምስ የተባለው በኮሜዲ፣ በተለይም በኮሜዲ ስራዎች የምናውቀው እውቁ የሆሊውድ ተዋናይ የተወለደበት ሳምንት ነው። July 23 1989 ዓ.ም. ደግሞ ዳንኤል ራድክሊፍ የተባለው ወይም ብዙ ሰዎች የሚያውቁት ሃሪ ፖተር የሚለው ፊልም ላይ ዋና ገጸ ባህሪን ወክሎ በመተወኑ ነውና ዳንኤል ራድክሊፍም የተወለደበት ሳምንት ነው ይህ ሳምንት ማለት ነው። ለዚህ ሳምንት ወደ መረጥነው የሳምንቱን በታሪክ ወሬ ስናልፍ ግን የምናገኘው በ July 23 2011 ዓመተ ምህረት እንደ ፈረንጆቹ አቆጣጠር ማለት ነው፣ ኤሚ ዋይንሃውስ በለንደን ከተማ በሚገኘው የመኖሪያ አፓርትመንቷ ውስጥ ሞታ የተገኘችበትን ቀን ነው። ኤሚ ዋይንሃውስ ማለት እንግዲህ የግራሚ Award አሸናፊ የነበረች እንግሊዛዊት ሙዚቀኛ ናት። ሕይወቷ ሲያልፍ የ27 ዓመት ወጣትም ነበረች። ለየት ባለ የጸጉር style ዋ፣ ለየት ባለ አይኗ ላይ ትጠቀም የነበረው ሜካፖ፣ እንዲሁም ለየት ባለው ድምጿ የምትታወቀው ኤሚ የአምስት Grammy Award ተሸላሚ የነበረች፣ በተለይም ደግሞ ሰዎች አይተው recognize የሚያደርጓት፣ የሚለዩት ይሄ የ60ዎቹን አይነት የጸጉር style በመጠቀሟ ነው። ግዝፍ ብሎ የሚታይ አይነት የጸጉር style ትጠቀም ነበርና በሱ ነው ብዙዎች የሚለዩት። እንዲሁም የተለየ ድምጽም ነበራት፣ ከተለመደው ወጣ ያለ ድምጽም ነበራትና እጅግ ስኬታማና በሚሊዮኖች የሚቆጠሩ ሪካርዶችን መሸጥ ችላ የነበረች አርቲስትም ነበረች። ነገር ግን ኤሚ ዋይንሃውስ በብዛት ከአደንዛዥ እጽ ጋር ስሟ አብሮ የሚነሳ የነበረ ሲሆን ለየት ባሉ ድርጊቶቿም በጋዜጣና መጽሔቶች ላይ ፎቶዋ በተደጋጋሚ የሚታይ ነበር። በ1983 ዓመተ ምህረት September 14 ነበረ በሳውዝጌት ለንደን ውስጥ የተወለደችው ይች አርቲስት። አባትና እናቷም ገና የ9 ዓመት ልጅ ሳለች ነበረ የተለያዩት። ነገር ግን እሷ ገና በልጅነቷ ነበረ talent እንዳላት ማወቅ የቻለችው፣ ሙዚቀኛ የመሆን ችሎታም እንዳላት ማወቅ የቻለችው እና ወደ art ኡ የተቀላቀለችው ገና ቀደም ብላ ነበረ። በ16 ዓመቷ በእንግሊዝ ጃዝ የወጣቶች ኦርኬስትራ ውስጥ በድምፃዊነት ትሰራ ነበር። ገና በለጋ እድሜዋ ስኬታማ መሆን ችላ የነበር ቢሆንም ግን ወጣ ባለ የአኗኗር ዘይቤዋ መነጋገሪያ የሆነች፣ ቅድምም እንዳልኩ በአደንዛዥ እጽ ምክንያት ስሟ በተደጋጋሚ ይነሳ የነበረ፣ ብዙ ሕይወቷ ላይ ተጽዕኖ አድርጎ የነበረም ጉዳይ ነው። በመጨረሻም ሕይወቷ ሲያልፍ ከዚህ ጋር በተያያዘ እንደነበር መረጃዎች ይጠቁማሉና ይህ ነው የሳምንቱን በታሪክ ከዓለም የተገኘ ትልቅ ክስተት ብለን ለአድማጮች ይሆናል ብለን ያመጣ ነው ማለት ነው። በዚህ መልኩ የዚህን የሳምንቱን በታሪክ ፕሮግራማችንን እንዘጋና ሙዚቃ እንገባበዛለን ማለት ነው። ሙዚቃውን ሰምተን ስንመለስ ደግሞ የመጨረሻ የሰዋሰው ቅምሻ የመጨረሻ የሆነውን ፕሮግራማችንን ድንቃ ድንቅን ወደ እናንተ ይዘን እንመለሳለን። አድማጮች፣ ጣቢያው ትርታ ኤፍኤም 97.6፣ ፕሮግራሙ ሰዋሰው ቅምሻ ነው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ወደ ሙዚቃው እንሂድ።
የማህሌት ወንድሙን እንደ ሰው የተሰኘውን ከአልበሟ ውስጥ ቆንጆ የሆነውን ሙዚቃ አድምጠን ተመለስን። እንግዲህ በዚህ ሙዚቃ ግጥም ወንደሰን ይሁን፣ ዜማ ደግሞ አንተነህ ወራሽ፣ እንደዚሁም ደግሞ የሙዚቃ ቅንብሩን ሚካኤል ኃይሉ ሚኪጃኖ ተሳትፎበታል። ቆንጆ የሆነ ሙዚቃ ነው። ዛሬ እንግዲህ በሰዋሰው መልቲሚዲያ ከተለቀቀው አርብ ዕለት ከወጡ ሙዚቃዎች መካከል በስፋት እየጋበዝን እንገኛለን። አድማጮቻችንም እንደወደዳችኋቸው ተስፋ እናደርጋለን። የመጨረሻው ሰዓት ላይ እንገኛለን። አሁን ደግሞ አንድ አስገራሚ ነገር ልነግራችሁ ነው። አንቹ ያው ስላስገረመኝ ነው። ሌባ ብዙ ጊዜ እጅ ከፍንጅ ሲያዝ ምናምን የሰረቀው ዕቃ እጁ ላይ ነው የሚያዘው ሲፈረድበት።
እጅ ከፍንጅም የሚባለው እኮ ለዚህ ይመስላል። እቃው እጁ ላይ ሲገኝበት ነው።
ፍርድ ቤት ራሱ ሄዶ በጣም ያሳቀኝ የሆነ ፕሮግራም አለ። ፖሊስ እጅ ከፍንጅ እጅ እሺ ከፍንጅ ፍንጅ። የዛሬው ጉዳይ ደግሞ እንግዲህ ከሌባ ጋር የሚያያዝ ነው። ምንድን ነው የሆነው? ከሀገራችን ወጣ ብሎ ነው እንግዲህ 770 ሺህ ዶላር የሚያወጣን አልማዝ ጌጣጌጦችን የዋጠው ሌባ ነው።
ምን ያክል ነው የዋጠው? እንዴት ቻለው እንዴ?
አሉ። አዎ፣ ግን ምን ያርግ ታዲያ? እሱ መሆን እኮ በሱ መፍረድ
ከባድ ነው በጣም።
እንግዲህ ይህ ሌባ እንግዲህ በውድ ጌጣጌጥ ቦታዎች ለስርቆት ይገባል። ከዛም በኋላ እንግዲህ ፖሊስ ከደረሰበት በኋላ አልማዞቹን እንደዋጠ ነው ፖሊስ ያረጋገጠው። ሐኪሞች ባደረጉትም ምርመራ እንግዲህ አልማዞቹ ሆድ ውስጥ እንዳሉ ተረጋግጧል። እንግዲህ ይህ ሌባ የአሜሪካዊ ጆይታን ላውረንስ የተባለ የ32 ዓመት ሰው ሲሆን በፍሎሪዳ ውስጥ ባለ አንድ ቅንጡ የጌጣጌጥ መሸጫ ሱቅ ውስጥ ይገባል። ከዛ በኋላ ከአሜሪካ Major League Soccer እንደመጣ እንደዚሁም ደግሞ ከኦርላንድ ማጂክ ክለብ እንደሚጫወትም ጭምር ለጌጣጌጥ ሻጮቹ ተናግሮ በቃ መልክ ሰርቷል። ገባ።
ሀብቱን ተናግሮ ነው የገባው።
ታዲያ እንግዲህ የዚህ የአልማዝ መሸጫ ሱቅም እንግዲህ VIP የተባለው ቦታ ውስጥ ያስገባዋል። ከዛ የሚፈልገውን ጌጣጌጥ እንዲገዛ ምርጫ ያስቀምጡለታል። ይህ ለስርቆት የመጣው ግለሰብ ግን ወዲያውኑ የአልማዝ ጌጣጌጦችን ከተቀመጡበት መስረቅ ወዲያውኑ ነው የጀመረው። የጌጣጌጥ ሻጮቹ ሁኔታውን ከተጠራጠሩ በኋላ ግን ፖሊስ ጋር ለመደወል ምንም ሰዓት አላመነቱም። ከዛም በኋላ እንግዲህ ፖሊስ ወዲያውኑ በስፍራው ይደርሳል። ማምለጥ እንደማይችል የተረዳው ሰውም እያንዳንዳቸውን 609,000 ዶላርና 160,000 ዶላር የሚወጡ ሁለት የአልማዝ የጆሮ ጌጦችን ውጧቸዋል። ፖሊስም በስርቆት ወንጀል ጠርጥሮ ያሰራውን ይህንን ሌባ ባደረገው ተጨማሪ ምርመራም ማዕድናቱ በሆድ ውስጥ መቀመጣቸውን አረጋግጧል። እዚህ ማዕድን ፍለጋ ስንት መከራ ታይቶ ይፈለጋል። እዛ ፖሊስ ቀጥታ ያመራው ወደ ሕክምና ጣቢያ ነበረ። ከዛም በኋላ እንግዲህ እነዚህ ከፍተኛ ዋጋ ያላቸው ጌጣጌጦች መዋጣቸውን እንግዲህ ኤንቢሲ ኒውስ መዘገቡም ጭምር ነው የተሰማው። እጅግ አነጋጋሪ ነበረ። እንዲሁም በኮሎራዶ ግዛት ይህ ሰውዬ በፈጸማቸው ተደጋጋሚ የወንጀል ምክንያቶች 48 ጊዜ የእስር ማዘዣ ተላልፎበት እንደነበርም ተገኝቷል። እና ሌባው ሆድ ዕቃ ውስጥ የተገኙት እነዚህ አልማዞች በምን መልኩ ለባለቤቱ ሊመለስ እንደታሰበ ግን የዛን ጊዜ በዘገባ አልተዘገበ ነበርና በጣም አስገርሞኝ ነበር። ምናልባት ቀዶ ሕክምና
ግልጽ ነው እንዴት እንደሚመለስ።
አለበለዚያ እንግዲህ ቁጭ ብሎ መጠበቅ ነው።
ያሳለፈውን ነገር ሳስበው ራሱ ሰውየው በጣም ያሳዝናል። ፖሊስ መጣብኝ ብሎ ደንግጦ ሲወጣው ከዛ ሆድ ውስጥ ተሸክሞ ሆድ ውስጥ አለ ተብሎ ሕክምና ጣቢያ ሲሄድ ምናምን በጣም
ንብረቱን መመለስ አለበት ደግሞ።
አዎ ከባድ ነው፣ በጣም ያሳዝናል።
ምናልባት ከዋጣው ምናምን ከተቀመጠ ይልቅ አሁን የመመለሱ ጉዳይ ነው ከባዱ። እንዴት ያደርገዋል? ከገረሙኝ ጉዳዮች መካከል ለአድማጮቻችን ይህን አደረስን። እንግዲህ በዚህ እናበቃለን። አድማጮቻችን እስካሁን ድረስ ስትከታተሉን ስለነበር በቅድሚያ እጅግ አድርገን ምስጋናችንን እናደርሳለን። በማስቀጠልም የተለያዩ በሰዋሰው ፖድካስት ኔትወርክ የተዘጋጁ ቪዲዮዎቻችንን እንድታዩልን ጭምር እንጋብዛለን። የሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናልንም subscribe በማድረግ የማትቆጩባቸው፣ የምትማሩባቸው እጅግ አዳዲስ ጉዳዮችን ሁሌም የምታገኙበት ሁነኛ ቦታ ነው ብለን እናስባለን። ከዛ ጋር በተያያዘ ሊጋል ፕላስ ሳይንስና ቴክኖሎጂም የተለያዩ ገጾች ተከፍቶላቸው ሰዎችን ያስተምራሉ፣ ይጠቅማሉ የምንላቸው ጉዳዮችን እናነሳባቸዋለን። እነሱንም ቢሆን subscribe በማድረግ ቤተሰባችን እንድትሆኑ እንጠይቃለን። እስካሁን በፕሮግራሞቻችን ሲተላለፉ የነበሩ ከሰዋሰው መልቲሚዲያ ከሰዋሰው መተግበሪያ የተገኙ ሙዚቃዎችን በሰዋሰው መልቲሚዲያ ዩቲዩብ ቻናል ላይ ማግኘት ትችላላችሁ። ቻናላችንን subscribe በማድረግ ቤተሰባችን እንድትሆኑም እንጠይቃለን። እንደዚሁም ደግሞ መተግበሪያዎቹን ከ App Store ከ Play Store ላይ በማውረድ ከዓለም የተገኙ አነጋጋሪ ቆንጆ የሆኑ ሙዚቃዎች ጭምር ይገኙበታልና መተግበሪያውንም ማውረድ እንደዚሁም ደግሞ ትልቅ የሆነ እርካታን የምታገኙባቸው ሙዚቃዎች ማድመጥ የእናንተ ኃላፊነት ነው። አብራችሁን ስለቆያችሁ ደግሞ እጅግ አድርገን እናመሰግናለን። በትርታ 97.6 ከእናንተ ጋር ለ2 ሰዓት ቆይታ ያደረገው ሰዋሰው ቅምሻችን እዚህ ላይ ያበቃል። ሳምንት ደግሞ በተለያዩ ርዕሰ ጉዳዮች በሳምንቱን በታሪክ አዳዲስ ጉዳዮች ይዘንላችሁ እንመጣለን። እስከዛ ድረስ ግን ስናስተናግዳችሁ የነበር ነው እኔ አሸናፊ ሰለሞን፣ ሀና አባይነ፣ ናትናኤል ምትኬ ነበርን። ሌሎች የትርታ ፕሮግራሞች ይቀጥላሉ። እናመሰግናለን።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ከሰዋሰው መተግበሪያና ዩቱብ ቻናል የተገኙ ቁም ነገሮች የሚቀርቡበት።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ዘወትር እሁድ በዚህ ሰዓት።